ይላል። ቤቴን የወንበዴዎች ቤት አደረጋችሁት። ቅድም በወንጌሉ ከሰማችሁት በዮሐንስ ወንጌል በምዕራፍ 2 ቁጥር 12 ጀምሮ ስታነቡ የምታገኙት ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ ወደዚህ ዓለም እየተንቀሳቀሰ ሲያስተምር ብዙ ባህላዊ፣ ብዙ የማይጠቅሙ፣ በሌላ በኩል ደግሞ ቤተ መቅደስ ሁነው ቤተ መቅደሶቹ እንደ ቤተ መቅደስ ሳይሆን የንግድ ቦታ ሁነው፣ መሸቀጫ ሁነው፣ የሰዎች መጠቀሚያ ሁነው አግኝቷቸው ስለነበረ ይህንን ቃል እንደተናገረ ታሪኩ ያስረዳናል። ሙሉ ታሪኩን ስታነቡት እንዲህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ መጣና ገባ። በቤተ መቅደሱም የተመለከተው ነገር ጥሩ ነገር አልነበረም። ርግብ የሚሸጡ፣ የተለያዩ ነገሮችን የሚሸጡ ሰዎች በዚያ ቦታ ነበሩ። ወገፍትአ ማዕዳቲሆሙ ለመወልጣን፣ እነሆ መደርደሪያቸውንም ገለበጠ፣ ርግብ የሚሸጡትንም አባረራቸው። እንደውም የሚለው የሚገርማችሁ ጅራፍ ፈትሎ በጅራፍ ገረፋቸው ነው የሚለው። በጅራፍ ገረፋቸው። ለምንድን ነው በጅራፍ የገረፋቸው ቢባል ቤቱ የጸሎት ቤት፣ የቅዳሴ ቤት፣ የምስጋና ቤት፣ የመማማሪያ ቤት ሳይሆን ለነሱ መነገጃ፣ ለነሱ መደለቢያ አድርገው ስለነበረ ይህን ጸሎት፣ ይህንን ልመና፣ ይህንን ቅዳሴ አልተቀበለውም ነበረ። በዚያ ካህናቱ ምን ይሰሩ ነበረ? ካህናተ ኦሪት ምን ይሰሩ ነበር? አማኝ ነበሩ። እርግጥ እግዚአብሔርን እናምናለን የሚሉ ብቻ ሳይሆን የሚያስተምሩ አስተማሪዎች ለሌላው አርአያና ምሳሌ ይሆናሉ ተብሎ የተቀመጡ አባቶች ነበሩ። ጸሐፍት ፈሪሳውያን ይላቸዋል። በአንዳንድ በኩል ፈሪሳዊ ማለት ተመጻዳቂ ማለት ነው። አደራችሁን ተመጻዳቂ እንዳትሆኑ። እኔ ቆርባለሁ፣ እኔ እሰጣለሁ፣ እኔ ጾማለሁ፣ እኔ ጸልያለሁ፣ ምንም ከሰባቱ አጽዋማት የሚቀርብኝ የለም ብላችሁ ከተናገራችሁ ዜሮ ነው፣ ፉርሽ ነው የሚሆን ወይም X ነው የሚሆን። ሰው ለሚጾመው፣ ለሚጸልየው፣ ለሚሰግደው፣ ለሚመጸውተው፣ መልካም ነገር ሁሉ ለሚያደርገው ዋጋው ክፍያው ከእግዚአብሔር መሆኑን ማወቅ ያስፈልጋል። ስለዚህ እነዚህ ለሰው ይምሰል ቀሚሳቸውን ለብሰው በዚያ በምኩራቡ ይንቀሳቀሳሉ። ማዕጠንታቸውን ይዘው ሲያጥኑ የእግዚአብሔርን መልአክ ይመስላሉ። ነገር ግን ውስጣቸው ተንኮል የተሞላ ነበር። እንዲህ ያደርጉ ነበር። ያው ቤተ ምኩራብ ሲሰራ ወይም ቤተ ክርስቲያን ሲሰራ ግዴታ ለቤተ ክርስቲያን የሚያስፈልጉ ነገሮች ይመጣሉ በኦሪትም። እና የበፊቱ መስዋዕቱ ኢየሱስ ክርስቶስ ሳይሰዋ ለኛ ስጋውን ሳይቆርስ ደሙን ሳያፈስ በዚያን ጊዜ ዋኖሱ የተለያዩ ቀንዳቸው ያልከረከረ ጸጉራቸው ያላረረ ከብቶች እየመጡ ይሰዉ ነበረ። ለዚህ ነው አባ ሕርያቆስ ይህ ስጋና ደም ቀድሞ እንደነበረው አባቶቻችን እንደሚያደርጉት በላምና በጊደር እንደነበረው አይደለም ያለው። ይህ መለኮት የተዋሃደው ስጋ ለሚበላው ለሚጠጣው፣ ንስሐ ገብቶ ለሚበላው ለሚጠጣው ሕይወትን የሚሰጥ፣ ንስሐ ሳይገባ ለሚበላው ለሚጠጣው ደግሞ የሚያፍገመግምና የሚጥል የሚያሰክር ይለዋል። የማይላመጥ ድንጋይ ያውም የአድማስ ድንጋይ ጠንካራው ድንጋይ ይለዋል። በዚያ መስዋዕት እያመጡ ይሰዉ ነበር። አጋጣሚ ሆኖ ከሩቅ አገር የሚመጡት ሰዎች የደለበውን ከብት ይዘው ሲመጡ መንገዱ ስለሚያንገላታው ይከሳል።
ስለሚከሳ ከዚያ ከቅጽር ግቢ ሲያስገባው ከየት መጥተህ ነው ይሉታል። እንዲህ ያለ ሀገር መጥቼ ነው። ለምንድን ነው ይዘህ የመጣኸው? ይህንን መስዋዕት ትቀበሉ ዘንድ ወይፈን ይዤ መጥቻለሁ ይላቸዋል። ይህማ ከስቷል አንቀበልህም ይሉታል። አይ ከከሳማ ካልተቀበላችሁኝማ ብሎ መልሶ ይዞት ሊሄድ ሲል ቅንነቱ ካለማ በሁለት በከሳ ወይፈን አንድ ወይፈን መለወጥ ትችላለህ ይሉታል። ያለ ፍላጎቱ ማለት ሰው በፍላጎቱ ነው መስጠት ያለበት። ማስተማር ነው እንጂ ማስገደድ ቤተ ክርስቲያን አያስፈልግም። ማስተማር ያስፈልጋል። እናንተ ወደ ቤተ ክርስቲያን የምትገሰግሱት የምትመጡት ማንም አስገድዷቸው አይደለም። አባ በርናባስ አስገድዷቸው አይደለም። ሊቀ ዲያቆን ብርሃኑ አስገድዷቸው አይደለም። ሰበካ ጉባኤ አስገድዷቸው አይደለም። የሚያስገድዳችሁ አምላክ።